ሰላም፣ እንዴት ናችሁ? እኔ እንግዲህ ብዙ ሰው አያውቀኝም እንጂ ፕሮፌሰር ከኔ በላይ ማናውቆ እባላለሁ። ዛሬ ላስተላለፍ የፈለግኩት መልእክት ይሄ የዘመኑ በሽታ concentrate እየተደረገው እጅ መታጠብ ላይ ብቻ ነው። እጅ መታጠብ፣ እጅ መፈተግ ብቻ ነው። ሰው ሳኒታይዘር፣ አልኮል መጠቀም ብቻ ነው እያሰበ ያለው። ግን እግር ነው ዋናው ትልቁ ችግር፣ እግር ነው። እና እንዳመጣልህ የትም ስትወላከፍ መተህ እግሬን ሰተት አድርጌ ወደ ቤት ይዤ ልግባ ወይም ደግሞ ሄደ እስኪ እንደው እነዚህ ሊስትሮዎቹስ እንደው እስካሁን እየሰሩ ነው ለመሆኑ? እኔ ወጥቼ ስለማላቅ አላቅም። እየሰሩ ከሆነ ግን እነዚህ ሊስትሮዎች በሌላ ስራ ቢቀየርላቸው መልካም ይመስለኛል። ምክንያቱም ሄዶ የማንንም ወዠሌ ሲጠርግ ያ እንትን ያ ልጅ ምን ሊገጥመው እንደሚችል አይታወቅም። መጠየቅ ነው። ይህንን ደግሞ እኛ ከኛ በላይ ማን ያውቃልና እኛን አትጠይቁም። እንደዚህ እንደዚህ አይነቱን ነገር በጣም ከፍተኛ የሆነ መዘናጋት ያለው እግር ላይ ነው። ተስቦም ሆነ ምንም ሆነ ምንም እንዴ እስካሁን መቼ ሀገራችን ውስጥ በሽታ ሰማን? አልሰማንም እንዴ? ከየትም አይደለ ከየትም ሀገር አይደለ የመጣ እዚህ የሚራገፍብን በሽታ ታዲያ። ስለዚህ በሽታ እንጂ እግር ነው ይሄዳል፣ እግር የተጓዘ እግር ነው እንግዲህ ችግር የሚያመጣው። ስለዚህ አሁን እናንተ እየተዘናጋችሁ ያላችሁት የትም ረግጣችሁ እንዴ ለምን እንዴ መጸዳጃ ቤታችሁ እንደውም ከሳሎናችሁ የሚለይም ከሆነ አውልቁና በሌላ ጫማ ወይ ደግሞ ባዶ እግር ግቡ ሳሎን። እውነቴን ነው። እኔ እንዴ መጠንቀቅ ይሻላል። እግር ነው ከፍተኛውን እየተዘናጋን ያለ ነው። ከፍተኛውን ችግር የሚያመጣብን እግር ነው። በቃ ይህንን አትዘንጉ እባካችሁ። ይህንን መልእክት ላስተላልፍ ብዬ ነው። በእርግጥ ከኛ በላይ ብዙም ያው የሚያውቅ ሰው ቢኖርም ይህንን እንትን ብሎ ምንድነው ትኩረት ሰጥቶ ሊናገር አልፈለገም ብዙ ሰው ሳይ ይሄ ነው። እና እባክህ መንግስትን ብትሆን እነዚህ የሊስትሮ ስራ ላይ የተሰማሩትን ወንድሞቻችንን እባካችሁ እባካችሁ በተቻለ መጠን ወደ ሌላ ስራ እንዲሰማሩ ብትረዱልን ደስ ይለናል። ያው እንግዲህ ሰዎቹ መቼስ በልቶ አዳሪ ናቸው፣ ለፍቶ አዳሪ ናቸው። ከዚህ አንጻር ሰዎቹ ቢረዱ መልካም ይመስለኛል። ሌላ የስራ ዘርፍ ብናስብላቸው መንግስት ብቻውን ሳይሆን ህዝብም ተረባርቦ ብዬ አስባለሁ። እና በተቻላችሁ መጠን ደግሞ የራሳችሁን አዳፋ ራሳችሁ አጽዱ። ሄዳችሁ ሊስትሮ ላይ እንትን አትበሉ። የምታዝኑለት የምታስቡለት ከሆነ አንተ ራስህ አጽዳና የራስህን ቆሻሻ ለእሱ ገንዘብ ስጠው። ምን ችግር አለው? ምን ችግር አለው? ስንፍናክ ነው እንጂ እኮ ይሄኔ ሌላ እንዴ ለሊስትሮ በየቀኑ እኮ የሚያወጣ ሰው አለ። ሌላ ጫማ ላለመግዛት ገንዘብ ላለማውጣት ታዲያ እንዴ። ስለዚህ በተቻላችሁ መጠን አሁንም በአጽንኦት የምናገረው እባካችሁ እነዚህ ሊስትሮ ልጆች አንተን አይደለም የሚያጸዳው፣ ሶስት አራት ሰው ያጸዳል። ከዛም በላይ አምስት ስድስት ሰው በጣም ብዙ ሰው ሊያጸዳ ይችላል። ከአንተ ወደ ሌላው ሊተላለፍ ይችላል። ከዚህ ውጭ ታዲያ ምን ምን ተስቧል? ከዚህ በኋላ ውጭ ምን መንሰራፋት አለ? የበሽታ ማንሰራፋት። ስለዚህ እባካችሁ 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 አሁንም ዛሬም ነገም ከነገ ወዲያም በደንብ ይሄንን አስባችሁበት መፍትሄ ስጡ። የመንግስት አካላትም ህዝብም ዝም ብለህ መንግስት ላይ ሀሳብን እየዘፈዘፍክ እንዲያድርጋት በል አንተም ነህ አንተ። ስለዚህ ሁላችንም ይመለከተናል። ለዛሬ ይህንን ነው ማውራት የምፈልገውና መልእክት ላስተላልፍ የፈለግኩት። መልካም ቀን ይሁንላችሁ። መቼም ምክሬን ከተግባር እንደምታደርጉ፣ ምክንያቱም እኔ ፕሮፌሰር ከማንም በላይ የማውቅ ሰው ነኝ። አዎ። ስለዚህ መልካም ቀን ይሁንላችሁ። ቻው።